ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በጣም ደስ የሚል ቀን ነው፣ ምክንያቱም የቀን ውሎዬን ነው ማሳያችሁ።
ዘመናዊ መኖሪያ ቤቶችን በተመጣጣኝ ዋጋ በማስረከብ የሚታወቀው ቴምር ሪል ስቴት ከ25 እስከ 35% የሚደርስ ልዩ ቅናሽን ይዞሎት መጥቷል። ምቹና ቅንጡ መኖሪያ ቤቶች፣ standby generator፣ ግዙፍ አራት ሊፍቶች፣ water reservoir ከሰፊ terrace ወይም ሰገነት ጋር በከተማችን በተመረጡ ቦታዎች ላይ በአያት፣ በፒያሳ እንዲሁም በጋርመንት ከ693 ሺህ ብር ወይም 10% ጀምሮ በመክፈል የቤት ባለቤት ይሁኑ ይሎታል። እንዲሁም የንግድ ሱቆችን በመሃል ፒያሳ ሚኒሊክ አደባባይ ፊት ለፊት ከ900 ሺህ ብር ቅድመ ክፍያ ጀምሮ የግዙፍ ገበያ ማዕከል ባለቤት ይሁኑ። ዋጋችን ሙሉ በሙሉ በኢትዮጵያ ብር ብቻ ነው። ለበለጠ መረጃ በስልክ ቁጥር 0909 98 66 98 ላይ ይደውሉልን። ቴምር ፕሮፐርቲስ የእናንተው።
ዛሬ የሚሄድበት ቦታ አለኝ። Classmate ኦቼን አገኛለሁ እና እስቲ ምን አይነት ቀን እንደሚሆን እንግዲህ አብረን እናያለን ማለት ነው። መጣው፣ መብራት ላብራ። በጣም ብዙ ጊዜ ለፊትሽ የምትጠቀሚውን ነገር ንገሪኝ ትሉኛላችሁ እና የምጠቀመው ሳሙና ይሄንን ነው። እና ከዛ ውጭ ግን በቃ አንዳንድ ጊዜ ምንድን ነው የማር የቡናና የእርድ ማስክ አደርጋለሁ። እንደውም አሁን ትቼዋለሁ በቃ ለረጅም ጊዜ ብዙም እየወጣው ስላልሆነ ከቤት ፊቴ ብዙም አይደርቅም እና በእርግጥ የተቀጣጠርነው ከ classmate ኦቼ ጋር የተቀጣጠርነው ከሰዓት በኋላ ነው። በእርግጥ በጣም ብዙ ሰዓት አለኝ። አሁን ገና በጣም ጠዋት ነው እና ሌላ የምጠቀመው ይሄንን vitamin C serum እና vitamin E ነው። አንድ ላይ የተቀላቀለ ነው። እዚህ ከ DM ነው የገዛሁት። ተጠቅሜው የማውቀው product አልነበረም። I think የራሳቸው የጀርመን product ነው። እስካሁን ባለው በጣም ወድጄዋለሁ እና ሌላ እቺ ነው እንደ moisturizer የምጠቀመው ማለት ነው። ባለፈው የ YouTube analytics ን እያየው ነበረ። 78% የምትሆኑ ሰዎች subscribe ሳታደርጉ ነው እያያችሁ ያላችሁት። ማላቅ መስሏችሁ ነው አይደል? 78። ሻወራችንን ወስደን ጨርሰናል። እንግዲህ ቀን የሚጀምረው ቀዝቀዝ ባለ ሻወር ነው። አውቄ ነው። በዚህ ቅዝቃዜ ደግሞ የምን ቀዝቃዛ ሻወር ነው። እንግዲህ ጠዋት ሁሌ ከዚህ በፊት እንደነገርኳችሁ apple cider እጠቀማለሁ ብያችኋለሁ። በዚች ክዳን አንድ አደርግና ብርጭቆ ሙሉ ውሃ ነው የማደርገው። በነገራችን ላይ apple cider በደንብ ውሃ ውስጥ dilute መደረግ አለበት። አንዳንድ ጊዜ ያለው ቲክቶክ ላይ የሚመጡልኝ ቪዲዮዎች አሉ፣ በደንብ በውሃ dilute ሳያደርጉት ሲጠቀሙት እና እሱ በጣም አደገኛ ነው ለጨጓራም ለጉበት ለጉሮሮም በጣም መጥፎ ነው እና በደንብ እኔ አሁን በዚች ክዳን አንድ ከዛ በዚህ ሙሉ ውሃ ነው ያደረኩትና ጣዕሙ ራሱ ብዙም አያስታውቃችሁ። ይሄኛው ሌላ አዲስ apple cider ገዝተን ነው፣ ያኛው ስላለቀብን። ይሄኛው ከአልዲ ሱፐር ማርኬት ነው የገዛሁት። ያኛውን ሁሌ ከአማዞን ከማዘዝ አጠገብ ያለውን ልሞክረው ብዬ ነው። እስካሁን ያለው ተመሳሳይ ነው፣ በጣዕምም በይዘትም በሁሉም ነገር ከዛኛው ጋር ተመሳሳይ ነው። በብዛት የሚታወቀውና market ላይ ያለው ግን ከዚህ በፊት ያሳየኋችሁ ነው። So ይሄኛውን ሳሳያችሁ ግር እንዳይላችሁ ብዬ ነው። ዛሬ በጣም ናፍቀውኛል። Classmate ኦቼን ላገኛቸው ስለሆነ በጣም ደስ ብሎኛል። በስመ አብ ረጅም ጊዜ class ራሱ ከጨረስን ስንት ጊዜ፣ ገና ደግሞ የሚጀመርበት ጊዜ ደግሞ በጣም ሩቅ ነው እና በጣም ናፍቀውኛል ልላችሁ ፈልጌ ነው። ዳገት ነው የሚሆንብኝ መጨረስ ሁሌ በቃ። ዛሬ እንግዲህ እሮብ ነው፣ ጾም ነው። እስካሁን ለምንድን ነው መብራት ያላበራሁት? ጾም ነው እንግዲህ ዛሬ እና በዚሁ አጋጣሚ ለጾም የሚሆን ቀለል ያለ ምግብ በዛውም ቀለል ያለ ቁርስ፣ ጤናማና ቀለል ያለ ቁርስ አሳያችኋለሁ ማለት ነው። በጣም የምወደው ምግብ ነው። እኔ በዚህ አጋጣሚ የሚያስፈልጋችሁ ነገር ቂጣ፣ ሁለት ቂጣ ያስፈልጋችኋል። ያው ይሄ ከሱፐር ማርኬት የሚገዛ ቂጣ ስለሆነ ማሞቅ አለባችሁ። ዝም ብላችሁ እንትን ማለት አትችሉ፣ መጠቀም አትችሉ። በጣም ቀላል ነው። ከዛ ሌላ የሚያስፈልጋችሁ ለውዝ ያስፈልጋችኋል። ሙዝ ያስፈልጋችኋል። ማር ያስፈልጋችኋል። እነዚህ ሶስቱን ነገር ብቻ በመጠቀም ምርጥ ድንቅና ቆንጆ ቁርስ መስራት ትችላላችሁ ማለት ነው። ቂጣችንን እያሞቅን ነው። በነገራችን ላይ ይሄ ምጣድ ገዝቼ እንጀራ ልጋግርበት ነበር የገዛሁት። የምታስታውሱ ከሆነ እንጀራ ለመጋገር ነበር የገዛሁት እና እንጀራ ስላልጋገረልኝ አሁን ቂጣ ምናምን ነው ማሞቅበት። እንደ መጥበሻ ነው የምጠቀምበት። በሌላ መጥበሻ ቂጣውን ከማሞቅ በዚህ ነው ማሞቀው። አንዳንድ ጊዜ ደግሞ ዳቦም toast አደርግበታለሁ ካለ ስራ ከሚቀመጥ። ብቻ እነዚህን ተጠቅማችሁ ቀለል ያለ ቁርስ ማዘጋጀት ትችላላችሁ። በዚያውም እንዴት እንደምታዘጋጁ አሳያችኋለሁ። እንደውም ጥሩ አጋጣሚ ነው ማለት አንድ ቪዲዮ ሰራለሁ ብዬ አስቤ ነበረ። ቀላል ቁርሶች እንዴት መስራት እንደምትችሉ ቪዲዮ ሰራለሁ ብዬ ነበረ ከዚህ በፊት እና አልተመቻቸልኝም። ስለዚህ አንዱን ዛሬ አሳያችኋለሁ ማለት ነው። ትላንትና አዲስ አበባ ያሉ፣ ኢትዮጵያ ያሉት ጓደኞቼ፣ አብሮ አደጎቼ አዋሳ ሄደው ሲያስቀኑኝ ነበረ። እንዲሁ በቅናት ስቃጠል ነው ያደርኩት። ትላንትና እንደዚሁ በቃ ሲያስቀኑኝ እየደወሉ፣ አንድ ቀን እኔም አስቀናችኋለሁ። እቺ መልእክት ተቀበሉልኝ። ያው በቃ ይሄን ያክል ሞቅ ካረግን ይበቃናል። እንጀራ ባልጋግርበትም ማር እናደርጋለን። ለውዝ ታደርጋላችሁ።
እንብላ። ብዙ ጊዜ ቁርስ እየበላሁ እኔ ቲቪ ነው ማየው። እኔ ዛንዚባር እንዴት ነው የሚያምረው! ሩቲና የምትባል ልጅ አለች እና እንደዚህ vlog ምናምን ትሰራለች እና ዛንዚባር ሄዳ በስመ አብ እንዴት እንደሚያምር አገሩ። መሄድ አለብኝ፣ እውነት መሄድ አለብኝ። በቃ ዛሬ ነው የወሰንኩት መሄድ እንዳለብኝ። እንዴት እንደሚያምር በቃ። ቁርስ ተበልቷል። ቤታችሁ ሰርታችሁ ሞክሩት፣ እናንተም ትወዱታላችሁ። ጤናማ ነው፣ ጤናማ ነው፣ በጣም ጤናማ ነው። ሁሌ የማይቀር ነገር ደግሞ ምንድን ነው? ቡና። እኔ by the way በቀን ሁለቴ ነው ከእንቅልፌ የምነሳው። በቀን ሁለቴ ነው ከእንቅልፌ የምነሳው። ሁለት የጠዋት routine ያለኝ። ጠዋት ባለቤቴ ስራ ሲሄድ እነሳለሁ። ከዛ ፊቴን ታጥቤ፣ ከዛ ፊቴን ተጣጥቤ ምናምን ነገር ቁርስ ምናምን ሰራለሁ። ከዛ ይሄዳል። ሲሄድ እተኛለሁ ትንሽ ለ2 ሰዓት ምናምን ተኛና ደግሞ ተመልሼ እነሳለሁ። ከዛ ተመልሼ ተነስቼ ደግሞ ፊቴን እተጣጠባለሁ፣ ሻወር ወስዳለሁ። እና ብዙ ጊዜ እንደዚህ ነው routine ኤ። በቀን ሁለቴ ነው የምነሳው ከእንቅልፌ። አስቡት ይሄ ምን አይነት ታታሪነት እንደሆነ ታውቃላችሁ። እና guys፣ 78 percent ኣችሁ subscribe ሳታደርጉ እንደምታዩ ተደርሶበታል። ስለዚህ ዛሬ ቢያንስ ቢያንስ subscribe ሳታደርጉ ያያችሁ ሰዎች ልብ ብላችሁ አይታችሁ subscribe እንድታደርጉ ስል በትህትና ጠይቃለሁ። እየተቆጣውማ ከሆነ አታደርጉልኝ። ውይ ምስማ የኢትዮጵያ ቡና ይዤ መጥቼ ነበረ፣ የሞዬ ቡና ማለት ነው። እና አለቀብኝ እሱ። ከዛ በእርግጥ ጥሬ ቡና ምናምንም ይዤ መጥቼ ነበረ እና እሱን አስሬ መቁላት መፍጨት ምናምን እንትን ስለሚል ከምቸገር ብዬ ምን አዘጋጀው መሰላችሁ? ከሱፐር ማርኬት ዝም ብዬ ገዛሁኝ ማለት ነው። ከሱፐር ማርኬት ገዛሁ እና ለካ ቡና ሁሉም ቦታ አንድ አይነት ነው። እኔ የኢትዮጵያ ቡና ብቻ እኮ ነበር አሪፍ የሚመስለኝ። በእርግጥ እንደ ኢትዮጵያ አይሆንም፣ ይሄም ግን ቆንጆ ቡና ነው በቃ። እና ከዚህ በኋላ ኢትዮጵያ ደርሼ ስመለስ ቡና ይዤ አልመጣም ልላችሁ ነው ባጭሩ። ቂቤ ራሱ ይዤ አልመጣም። ቂቤ ራሱ እዚህ መነጠር እንደሚችል እኔ አላቅም ነበረ። ቂቤ ስል ይኸውላችሁ፣ ቂቤ ስል ምን ትዝ አለኝ መሰላችሁ? ቂቤ እያበሰልኩ ነው። ባለፈው ያነጠርኩት ቂቤ አሁን ትንሽ እስቲ ይቀረዋል፣ ግን በጣም ያነጠርኩት ቂቤ ባለፈው በጣም ለጋ ነው እና በቃ ለወጥ አይሆንም፣ ጭራሽ አይሆንም በቃ። እና አያሰማም አይደለ? የእንትን ሲሆን ደግሞ እንደዛ ሲሆን ለወጥ ስለማይሆን በቃ ቶሎ ነው የጨረስነው። ብዙ ብዙ ስለምናደርግ ማለት ነው። ቶሎ ነው የጨረስነው። አንድ ወር ራሱ አልተጠቀምንበትም። So አሁን ጾምም እየገባ ስለሆነ፣ ቅበላም እየመጣ ስለሆነ already የነበረውን፣ already ከዚህ በፊት የነበረውን እንትን ማብሰል አለብኝ ማለት ነው። ያው እዚህ ለጋ ብቻ ነው የሚሸጠው ቂቤ፣ ሌላ ቂቤ የለም። ለጋ ቂቤ ብቻ ነው የሚሸጠው።
ስለዚህ ለጋ ቂቤን እያበሰልኩኝ ነው። እስቲ ካስታወስኩኝ result ኡን እነግራችኋለሁ። አሁን ቡናችንን እንጠጣለን። ከዛ በኋላ እንኳን ብዙ ማደርገው ነገር የለም። ትንሽ አረፍ ብዬ ከሰዓት በኋላ ስለሆነ የተቀጣጠርነው ትንሽ ቤቱን ፏፈሽ ምናምን አረግና እንገናኛለን ማለት ነው። ቡና እኔ ያለ ስኳር ነው የምጠጣውና ቡና ያለ ስኳር የሚጠጣ ሰው ሱሰኛ ነው ይህ የሚባል ነገር አለ። ምን ያገናኘዋል? ማነው ይህንን ህግ ያወጣው? እስቲ comment ላይ ያሳውቁኝ። Guys፣ አንደኛዋ classmate ኣችን cancel አደረገች እና በቃ ለነገ ይዘዋወር ተባለ። እኔ ድሮም አንድ ነገር ስጓጓለት አይሆንልኝም። ያጋጥማል። ነገም ሌላ ቀን ነው። ልብሴን አስተካክዬ እየተዘጋጀው ነበር፣ ግን cancel አረጉ። ምንም ማድረግ አልችልም። ጂም እንሄዳለን፣ እራት እንሰራለን፣ ብዙ ነገር አለ። እንግዲህ ዛሬ አልፎልኝ ከሰዎች ጋር ልገናኝ ነው ስል አልተሳካም። ግን ችግር የለም፣ ምንም ችግር የለም፣ ያጋጥማል። ነገ ሳገኛቸው ወይ vlog አረግላችኋለሁ። ለማንኛውም በቃ አብረን እንዋል። እንግዲህ ሰው ባለው ነው። ዛሬ ፕላን ያረኩት ለመውጣት ስለነበረ እሱ cancel ሲደረግ ማረገው ነገር ነው የጠፋኝ። Walk ላረግ አስቤ ነበረ፣ ግን ብርዱ ትንሽ ያስቸግራል። አንድ ሀሳብ መጣልኝ፣ ቶሎ ሳይጠፋብኝ ላድርገው። ብርቱካን መብላት ነው ሀሳቡ ይመጣልኝ። ውይ፣ grapefruit የገዛው መስሎኝ ነበር። እሰይ! ውይ፣ grapefruit ነው ወይስ grapefruit ካወቃችሁ ይሄ ውስጡ orange ቀዩ ማለት ነው። ይሄ orange ነው፣ ያኛው ግን ቀይ ነው ውስጡ እና በጣም ቆንጆ ነው። ለእንትን የፊት ውፍረትን ይቀንሳል። ምን face fat ይቀንሳል እና በቀን አንድ ብሉ ይባላል። እና እኛ ቤት ይሄ አይጠፋም ብዙ ጊዜ። ግን ተሳስቼ ነው ብርቱካን የገዛሁት ነው ወይስ ሲበስል color ኡ ይቀይራል? Comment ላይ አስቀምጡልኝ። ጣፋጭ ይመስልና መጀመሪያ ስትበሉት ጣፋጭ ይመስላል። ስታጣጥሙት ግን በጣም ቆምጣጣ ነው። ቫይታሚን ሲያችንን እንበላለን። ቲክቶክ ለመስራት እያሰብኩ ነው አሁን። ደህና ነው ትንሽ ይሄ። ቲክቶክ ሰራለሁ አሁን። አሁን ስወጣ ልሄድበት የነበረው ባስ አለፈ። እሱ ነው ቻው ያልኩት። Okay guys፣ በቃ እሺ፣ ቻው። አሁን ከእቅዴ ውጪ ቲክቶክ ልሰራ አሰብኩኝ። ብዙ ጊዜ ቲክቶክ የምሰራበት ቀን ላይ በፕላን ነው የምሰራው። ማለት ጽፌ አዘጋጅቼ script ጽፌ ምናምን ነው የምሰራው እና ብዙ ጊዜ በፕላን ነው የምሰራው። ስቱዲዮ በሉት በቃ ቤታችን። ይኸው የቲክቶክ እቃዎች እንደምታያቸው ናቸው። ይኸው እነዚህ ሁሉ professionally ነው እናንተን ለማዝናናት እየሰራው ያለሁት ለማለት ነው። እዚህ ላይ ያላችሁ subscriber ኦች ግን ቴሌግራም ላይ፣ I mean ዩቲዩብ ላይ ብቻ የምታውቁኝ ይመስለኛል። ቲክቶክ ላይ የምታውቁኝ አይመስለኝም። ለማንኛውም ቲክቶኬንም ሄዳችሁ follow ማድረግ ትችላላችሁ፣ ስራዎቼን ማየት ትችላላችሁ። ምርጥ ምርጥ ስራዎችን ነው እዛም ላይ የምሰራው። እዛም ላይ ብዙ ስራዎቼ ማግኘት ትችላላችሁ። ለዛሬ ያሰብኩት አንድ story አለ፣ እሱን ነው የምሰራው ማለት ነው። ምናልባት ነገ ወይ ከነገ ወዲያ post አደርገዋለሁ። ነገ የሆነ የስራ ማስታወቂያ post የማደርገው አለ። ስለዚህ ምናልባት ከነገ ወዲያ ነው post የማደርገው። ለማንኛውም stay tuned፣ ስቀርጽ ደግሞ አሳያችኋለሁ። የእናት character ስሰራ ያው ታውቃላችሁ ሻሽና ነጠላ አረጋለሁ። ይሄ መነጽር ግን የ sight ነው እና በጣም ያሳምመኛል፣ አላይበትም። ቪዲዮን በአግባቡ ቀርጬ ጨርሻለሁ። Edit ላደርግ ነው። ወደ editing እንሂድና እስቲ። ያስቀርሽ ተረከ ነው።
ያለ መሸ guys። አሁን ድምፄ ከቀነሰባችሁ በስልኬ ነው እየቀረጽኩ ያለሁት። ማይኬን አስቀምጫታለሁ። ወደ ጂም ሊሄድ ነው አሁን። የመጨረሻው የቀናችን መገባደጃ ደርሷል። ወደ ጂም እንሂድ። Guys፣ እንግዲህ ወደ ቤት ተመልሻለሁኝ። በጣም ደክሞኛል። እራት ልሰራ ነው አሁን። ከዚህ በላይ መቀጠል አልችልም ቪዲዮውን። እስካሁን ስለተከታተላችሁኝ ግን በጣም thanks, thank you፣ በጣም ነው ማመሰግነው። በሚቀጥለው ቪዲዮ እስከምንገናኝ በርታችሁ subscribe አድርጉ። ዛሬ የምሬ ነው፣ subscribe አድርጉ። እስከ ዛሬ ቀልድ መስሏችሁ ነበር መሰለኝ። 78% subscribe ሳታደርጉ እያያችሁ እንደሆነ ጥናቶች አረጋግጧል። Please subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ